ሀገረ ሰላም። አንድ ላይ ዘምሩ። ኢየሩሳሌም ኢየሩሳሌም ሀገረ ሰላም፣ ግሸን ማርያም ግሸን ማርያም ሀገረ ሰላም። ኢየሩሳሌም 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 ሀገረ ሰላም፣ ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ ወይን እመቤቴ ሐረገ ወይን ድንግል ማርያም አጸደ ወይን። እመቤቴ ኢየሩሳሌም ኢየሩሳሌም ሀገረ ሰላም፣ ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ ወይን እመቤቴ ሐረገ ወይን ድንግል ማርያም አጸደ ወይን እመቤቴ ሐረገ ወይን አዛኝቷ አጸደ ወይን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በደብረ ዘይት ቅዱስ ተራራ ላይ ነው። በዚህ ተራራ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የዓለምን ምስጢርና እንዲሁም ደግሞ የዓለምን መጨረሻ ያስተማረበት ቦታ ነው። በተለይም ሐሰተኛ ነቢያት እንደሚመጡና ሐሰተኛ ክርስቶሶችም እንደሚመጡ የገለጸበት ቦታ ነው። እንዲሁም ብዙ ድንቅ ድንቅ የሆኑ የእግዚአብሔር አምላክ ቸርነት እና ምስጢር የተገለጠበት ቦታ ነው። በተለይም ደቀ መዛሙርቱ ዓለምን ከመመልከት ነጻ ወጥተው ኢየሱስ ክርስቶስን እንዲመለከቱ፣ እነርሱ ግን የሕንፃዎቹን ማማር እና እንዲሁም የመሐንዲሱን የአሰራር ውበት ነበር ያደነቁት። ይህን ለምን ታደንቃላችሁ? ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም ብሎ በመግለጽ የዓለምን መፍረስ ሁሉ ከልቦናቸው ውስጥ ከሕሊናቸው ውስጥ መነካትን ያስተማረበት ሰዓት ነው። አእምሯቸው እንዲነካ ይሄም አለ እንዲህ ብለው እንዲያስቡና እርሱን እንዲያደምጡት መንፈሳዊ የሆነ ጉዞዎች ላይ ትኩረት እንዲሰጡና አጠገባቸው ያለው የዓለም ገዢና ባለቤት ኃይል እንደሆነ እንዲገነዘቡ ከማድረጉም በላይ ለብቻቸው ኢየሱስ ክርስቶስ ምን ሁኔታዎች ሊመጡ እንደሚችሉ የደቀ መዛሙርትን ሕይወት ለየት ብሎ መጠየቅን ያስተማረበት እውነት ነው። በተለይም የእግዚአብሔር ሰዎች ለየት ብለው እግዚአብሔርን እንዴት እንደሚጠይቁት መሰረታዊ ምንጭ የተገኘበት የሱባኤ ምስጢር የታየበት ነው እና ለብቻቸው መጥተው የዓለም መጨረሻውስ መቼ ነው? የመምጣትህስ ምልክት ምንድን ነው? ከእንግዲህ ወዲህ ብለው ጠይቀውታል። ይሄ ማለት ለብቻ ነው፣ ከህዝቡ ለየት ያለ ጥያቄ ለእግዚአብሔር የጠየቁበት ነው እና ንገረን ነው ያሉት። መቼ ነው ንገረን ንገረን የሚል ትውልድ ከመጥፋቱ ጋር ተያይዞ የመጡ ችግሮች ውስብስቦች ናቸው። እግዚአብሔር ሲናገር ያለውን የነበረውን የሚመጣውን ሁሉ ስለሆነ ይህንን ሶስቱን መንፈሳዊ መንገዶች እንዲለዩ ያደረገበት ነው። መጀመሪያ የነበረውን በኋላም ያለውን መጨረሻም የሚመጣውን የሚናገር እግዚአብሔር ብቻ ነው። ስለዚህ ንገረን የሚል ትውልድ ከዚህ ከደብረ ዘይት ትምህርት አንዱ ንገረን ነው። አባቶች ንገረን በማለት መንፈሳዊ ጉዟቸውን መልሶላቸዋል። አባቶች ንገረን በማለት መንፈሳዊ ታሪኮችን አድሶላቸዋል። አባቶች ንገረን በማለት ዘመኑንና ጊዜውን አውቀው ከእግዚአብሔር አምላክ በሚገኝ መረጃ ሕይወታቸውንና ዘመናቸውን አሳልፈዋል። ለትውልድ የሚበቃ መንፈሳዊ በረከትና ተስፋም አግኝተዋል። የንገረን መንፈሳዊ ጉዞ ዛሬም በጣም ያስፈልጋል። ዓለም ንገረን ስለማይል በየጊዜው እየተቃወሰና አካሄዱ እየተበላሸበት፣ ዘመኑ እየወደቀበት፣ ትውልዱ እየተቸገረበትና ተስፋ እየቆረጠ በአመልና በሱስ እየተረበሸ ዲያብሎስ ሰፋ ያለ ግዛት ያገኘበት ዘመንና ጊዜ ቢኖር ይሄኛው ትውልድና ዘመን ነው። ምክንያቱም እግዚአብሔርን ንገረን ስለማይል ነው። ስለዚህ ደቀ መዛሙርቱ ዓለምን ከማድነቅ ይልቅ ንገረን ብለው በማቴዎስ ወንጌል ምዕራፍ 24 ላይ የተናገሩበት ስፍራ ማለት እንግዲህ ይሄ ነው። ስለዚህ በዚህ ዘመን ደቀ መዛሙርቱ ንገረን እያሉ ሲጠይቁ የምናየው እዚህ ስዕል አለ። የጌታችን ኢየሱስ ክርስቶስ ቦታና ስፍራ የቆመባት ቦታ ነች። እቺ ሚስጥር የገለጠባት ቦታ ናት እና በጣም የሚያስደንቅ ነው። እግዚአብሔር አምላክ እዚህ የተቀደሰ ስፍራ ላይ ደርሰን ለመጎብኘትም ለማየትም ከበረከቱ ለመሳተፍም ያበቃን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እና ንገረን ዛሬም ልንል የሚገባ እውነት አለ። ለዓለማችን፣ ለትውልዳችን፣ ለጊዜያችን፣ ለቤተሰቦቻችን፣ ለሀገራችን መጨረሻው ምንድን ነው ንገረን ብለን ዘወትር የምናስብበትን ጊዜ፣ ሰዓት፣ እድል እንድናገኝ አምላካችን ይርዳን። ስለዚህ ንገረን አሉና ልቦናቸው ተነካ። ከዛም በኋላ የመጨረሻውና አስደናቂው ድምጾቹ ከኢየሱስ ክርስቶስ አንደበት ሲወጣ እንዲህ ማንም እንዳያስታችሁ ተጠንቀቁ ነው ያለው። ዛሬ በዓለም ስህተት ውስጥ እንገናኛለን። ራሷ እስራኤልም ብትሆን በዚህ በተወለደባትና ባደገባት የዓለምን ምስጢር በገለጸባት ምድር ላይ እስራኤልም እንኳ ሳይቀር በስህተት ዓለም ውስጥ ይገኛሉ። ምክንያቱም አምላካቸውን በአካለ ስጋ መምጣቱን የብሉይ ኪዳን አፈጻጸም ሂደትን ለመረዳት አቅም ተስኗቸው ዛሬ በኦሪቱ ቀደም ሲል በነበረው አልወረደም አልተወለደም በሚል መንፈሳዊ ጉዞ ይጓዛሉ። ይህ ሂደት ዲያብሎስ በጣም ትልቅ እርካታ አግኝቷል። በዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይላል፣ ወደ ገዛ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ይህም ሌላው ትልቅ ድክመትና ውድቀት ነው። ንገረን የሚል ትውልድ ስለሌለ የጌታችን ኢየሱስ ክርስቶስ መምጣት በምስጢረ ስጋዌ ወደዚህ መገኘት ብዙም ክብደት አልሰጡትምም። ደግሞም ያው መጨረሻ ላይ ችግር የፈጠሩ እነሱ ናቸው እና ማንም እንዳያስታችሁ ተጠንቀቁ ነው ያለው። የስህተት ዓለም እንደሚሆን፣ ውድቀት እንደሚበረታ፣ ክፉ መናፍስት ገዢ እንደሚሆን፣ በየጊዜውና በየሰዓቱ የጥፋት ኃይል ትልቅ ቦታ እንደሚኖረው ቀደም ሲል የተናገረበት ቦታ እቺ ደብረ ዘይት ናት። ማንም እንዳያስታችሁ ተጠንቅቁ። ማንም የሚለው ቃል ደግሞ ተራው ነገር ሁሉ የስህተት መንገድ ይሆናል ማለት ነው። የስህተት ዓለም እንደ አንድ መኖሪያ እድገት፣ እንደ አንድ ትልቅ ኢንዱስትሪ፣ እንደ አንድ ትልቅ ብሔራዊ ስሜትና ጠባይ ሊሆን የሚችልበት አጋጣሚም ሰፊ ነው። ምክንያቱም ማንም እንዳያስታችሁ የውድቀት ነገር ቅድሚያ የሚሰጠው ዓለም ይሆናል። በሃይማኖት የምንቆምበት መንፈሳዊ ተስፋ የሚቋረጥበት ዘመን እንደሚመጣ አስቀድሞ በዚች በደብረ ዘይት ቁልጭ አድርጎ ተናግሯል። በተጨማሪ ሕዝብ በሕዝብ ላይ፣ ጎሳ በጎሳ ላይ እንደሚነሳ፣ መንግስት በመንግስት ላይ እንደሚነሳ፣ የዲያብሎስ ገዥነት ደም ከማፍሰስ ጋር ተያይዞ የሄሮድስ ዘመን እንደሚመጣ፣ ያው ሄሮድስ ደም ያፈሰሰ ንጉስ ነው። ስለዚህ እንዲህ አይነት መሪዎች እየበረቱና እየጠነከሩ እንደሚመጣ የተገለጸበት ቦታ ነው። ከዛም በላይ ደግሞ የክህደት መንፈስ አይሎ በክርስቶስ ስም የሚመጣው የዲያብሎስ አሰራር በስፋት ትውልድን እንደሚያጠቃ የገለጸበት ቦታና ስፍራ እዚህ ደብረ ዘይት ነው እና እግዚአብሔር አምላክ እዚህ የተናገረውንና ሚስጥሩ የገለጠበት ቦታ ላይ በመገኘታችን እጅግ በጣም ደስ ይለናል። እግዚአብሔር ስሙ የተመሰገነ ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ወላዲተ አምላክም ከቅዱስ ልጇ ጋር የተመሰገነች ትሁን። ስለዚህ በታላቅ ደስታ እዚህ መጥተን የጌታችን ኢየሱስ ክርስቶስን የቆመበትንና የዓለም ምስጢር የገለጸበትን ስናይና ስናከብር በጣም ታላቅ የሆነ ደስታ ይሰማናል። በተጨማሪም ደግሞ እንዲሁ የእግዚአብሔር ረድኤትና ክንድ እንደጎበኘን በዚህ እናውቃለን። ቀሪውን ጊዜ ደግሞ ንገረን የምንልበትን ትምህርት ከዚህ ስፍራ ላይ ስላገኘን ስለ ትውልዳችን፣ ስለ መንግስታችን፣ ስለ ሕዝባችን፣ ስለ ምድራችን፣ ስለ ኢትዮጵያዊነታችን ንገረን ብለን እኛም የምንጠይቅበትን ቃል የምናገኘው ከዚህ ከደብረ ዘይት ነው። እመቤታችን ቅድስት ድንግል ማርያም በዚህ በደብረ ዘይት ብዙ መንፈሳዊ በረከትን የሰጠችበት ነው። ደቀ መዛሙርት መንፈሳዊ ኃይላቸውን ያደሱበት ነው። የልቦና መሰበር ያገኙበት ነው። ዛሬም ካህናት ወደዚህ ስፍራ ሲመጡ ለብቻ እግዚአብሔርን የመጠየቅ ታላቅ ምስጢር የሚያገኙበት ነው። ይህንን ታላቅ ምስጢር ትተነዋል እና ንገረን ብለን ስለማናውቅ ካህናቱም መነኮሳቱም ንገረን ስለማይሉ፣ አባቶችም ንገረን ስለማይሉ የሚናገረን ዓለም ብቻ ሆኗል። ዓለም ብቻ ሆኖ ደግሞ ምንም ከዓለም የሚጠበቅ ነገር የለም። ግራ የተጋባ፣ መሰረቱ የተናወጠ፣ መንፈስ ቅዱስ የራቀው፣ ኃጢአትና አመጻ የበዛበት፣ የእርግማን ኃይል ተጠናክሮ ጉዳት የሚያመጣበት ትውልድን ማየት የተለመደ እድላችን ሆኗል እና ንገረን የምንልበት ጊዜና ዘመን ዛሬ ነው። እግዚአብሔር ከሁላችን ጋር ይሁን። ይህ ቦታ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ቁጭ ብሎ ስለዚሁ ስለ ዓለም ጉዳይ በደቀ መዛሙርቱ ጥያቄ መሰረት የገለጸበት ቦታ ነው። በመስቀሉ የተቀረጸ ነው እና ደቀ መዛሙርቱ እዚች ቁጭ ብለው እሱ እዚች ላይ ቁጭ ብሎ እንግዲህ ታሪካዊ የሆነውን የዓለማችንን ገጽታና የህብረተሰባችንን አካሄድና አኗኗር እስከ ዓለም መጨረሻ ጊዜ ድረስ ምን መልክ እንደሚኖረው የገለጸበት ቦታ እና ስፍራ ነው። እነዚህ ድንጋዮች ደግሞ የተቀመጠባቸው ቦታዎች ናቸው። ስለዚህ ያው የበረከቱ ተካፋዮች በመሆን አረማውያን በራሳቸው በክፉ መንፈስ እድገት ባገኙበት ዘመን የታሪክ ቦታ ማግኘት ቀላል ቀላል ግምት የሚሰጠው አይደለም። ትልቁ ትልቁ በዚች ሀገር ውስጥ ያለው ትልቁ በረከት የታሪክ ቅርሶች ለትውልድ ኖረው መገኘታቸው ነው። በትውልድ ውስጥ ትልቁ ውድቀት ደግሞ ታሪክን አጥፍቶ አበላሽቶ መኖር ነው እና የጌታችን የኢየሱስ ክርስቶስ ድንቅ ስራዎች በዚህ መንገድ የተገለጡበት ቦታ ላይ መገኘታችን ታላቅ ደስታ ነው። በጣም በጣም ታላቅና እጅግ በጣም ደስ ይላል። ያው ጸጥታው በጣም የሰፈነ ነው። ደብረ ዘይት ወደ ከተማው አካባቢ ያለ ጩኸት የለም። እዚህ እውነትም ደብረ ዘይት ነው። በዚህ ደብረ ዘይት መድኃኒታችን ኢየሱስ ክርስቶስ ለዳግም መምጣት ምክንያት የሚሆን ቦታ ነው። ይሄ ስለ ዓለም መጨረሻ የተናገረበት ከሆነ ደግሞ መጨረሻውም በዚሁ ቦታ ላይ ነው። በዚህ ነው የሚገለጠው። ስለ ዓለም መጨረሻ ሲናገር የመገለጡም ኃይልና ምስጢር የዓለም መጨረሻ ከዚሁ ነው የሚጀምረው። ስለዚህ ደብረ ዘይት ፍጹም መንፈሳዊ ተስፋዎችና ራእዮች ሁሉ ያለበት ቦታ ነው። ይህ ደብረ ዘይት መንፈሳዊ ዘይትን ምክንያት በማድረግ ምጽአትን የሚጠብቁ ክርስቲያኖች ሁሉ ከዚህ መንፈሳዊ ዘይት እየተባረኩ የቅድስና ዘይት፣ የጽድቅ ዘይት፣ የተስፋ ዘይት፣ የታሪክ እውነት ዘይት የሚገለጥበት ቦታ ነው። መንፈሳዊ ቅባት፣ የመንፈስ ቅዱስ ዘይት መገኛ ሚስጥር ነው። ምክንያቱም ክርስቶስ ማለት የተቀባ ንጉሥ ማለት ነው። ከዚሁ ጋር ተያይዞ የተቀባው ንጉሥ በደብረ ዘይት የዓለም ሚስጥር መግለጥ ማለት ቀላል ሂደት አይደለም። ለክርስቲያኖች ትልቅ ግምት የሚሰጠው እና በልቡ ውስጥ ሊቀመጥ የሚችል ተስፋና ራዕይ ያለው እውነት ነው እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይሄ የራሻ ቤተ ክርስቲያን ነው። ቤተ ክርስቲያኑ ያለው ደብረ ዘይት ላይ ነው። ቀደም ሲል በዚህ በደብረ ዘይት የቤተ መቅደሱን ውበትና ሕንጻ ያሳዩበት ከመሆኑ ጋር ተያይዞ የህንጻውን ውበት ነበር ያደነቁትና ያ የህንጻ ውበት ማድነቃቸው የደቀ መዛሙርቱ ስለ ህንጻ የሰጡት ክብደት እየዞሩ አይተው የመሐንዲሱንና የአሰራሩን ብልሃትና ዘዴ ከፍተኛ ግምት የሰጡበት ቦታ ሲሆን ግን የዛ የቀድሞ ቤተ መቅደስ መታሰቢያ እንዲሆን ይሄ ራሻን በመያዝ ራሻውያኖች የሚጠቀሙበት ቤተ ክርስቲያን ነው ማለት ነው። እሺ፣ የወይራ ዘይት ይሄ ነው የወይራ ዘይት። እነዚህ አሞሮች ደግሞ በጣም ያምራሉ። ምንድን ነው የሚባሉት? የሚገርም ነው በጣም።
ሌላ የሚባል ቅዱስ
ነው ቀለላያ።
ማዶ ላይ የሚታየው አልዓዛር ከሙታን የተነሳበት ቦታ ነው። አልዓዛር እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስን የሚወድ የነበረ፣ ማርታና ማርያም የሚባሉ እህቶች የነበሩት፣ የማርታና የማርያም ለቅሶን እሱ የጎበኘበት፣ ወንድማቸውን ያስነሳበት ስለሆነ አልዓዛር በማለት ይታወቃል። አሁን ይዞታው የፍልስጤሞች ነው። ፍልስጤሞች ይዘውታል። በአጥር የተከለለ ነው። አንዳንድም ጊዜም ይቆራቆሱበታል። አንዳንዴ የተባረከ ቦታ ሰይጣን በመቅደም ብዙ ትግል ያደርጋል። ይህ የመቅደምና የመቀዳደም ጉዳይ ነው። ብዙ ታሪካዊ ስፍራዎች በአሕዛብ እጅ ነው ያለው። ለታሪክ ቅድሚያ ለመስጠት ትውልዱ እድሉን ሲያጣ የሚከሰት ክስተት ነው። እዚህ የምናያቸው ወይራዎች በጌታችን በኢየሱስ ክርስቶስ ዘመን የነበሩ ናቸው፣ እንደነበሩ ይነገራል። ይሄ ቤተ ክርስቲያን የዮሐንስ መጥምቅ አንገቱ የተቆረጠበት ቦታ ነው። ስለዚህ በዚህ ቤተ ክርስቲያን ውስጥ የዮሐንስ መጥምቅ ራስ ይገኛል። ቅዱስ ዮሐንስ በሄሮድስ ዘመን ስለ እግዚአብሔር ሕግ በተናገረ ጊዜ የእግዚአብሔርን ሕግ ለምን ተናገርህ? ለምን አላከበርከንም? ለምን ትተቸናለህ? ለምን በእግዚአብሔር ቃል ትወቅሰናለህ? ብለው አንገቱን የተሰየፈበት ቦታ ነው። ስለዚህ ቅዱስ ዮሐንስ የነገስታትን ማንነት በእግዚአብሔር ክንድ በመቆም የገሰጸበት እና ምንም ሳይፈራ እውነትን የተናገረበት ነው። እውነቱን ለመግለጽ የተናገረበት ቦታ ነው እና ዛሬ ነገስታትን የሚገስጽ፣ ተዉ የሚላቸው፣ በእግዚአብሔር ቃል የሚቆጣቸው የለም። ተመሳስሎ በማደር ብዙ መንፈሳዊ ጉዞዎች ከእግዚአብሔር አምላክ ሊመጣ የሚችል ራእይ ሁሉ የተቋረጠ መሆኑን እናያለን። ለምን? ጊዜውን መምሰል በጣም የተለመደና የስህተት አቅጣጫዎችን እንደ እንጀራ፣ እንደ ሀብት፣ እንደ ኑሮ በማድረግ ለስላሳና ቀዝቃዛ የሆነ ክርስቲያን መብዛቱን ዛሬ ያሳየናል። የቅዱስ ዮሐንስ ሕይወት ግን እንዲህ አይደለም። ስለ እግዚአብሔር ሕግ ነው ሕይወቱን ያጣው እና ያ ሂደት ዛሬ በእኛ ዘመን አለመከሰቱ በታሪክ ላይ ብቻ መቆየታችንን ያሳየናል። ነገስታት እንደፈለጉ ያደርጋሉ፣ እንደፈለጉ ይሰራሉ፣ እንደፈለጉ ይቆጣሉ። በመንፈሳዊ ጸጋ ግን የሚከላከል ማንም ስለ እውነት የሚናገርና ደፍሮ የሚቆጣቸው ከማጣት ጋር የተያያዘ የትውልድ መባከንና እውነትን አለመያዝ፣ እውነትን አለመግለጽ ራሱን የቻለ ትልቅ ቀውስ ሆኖብን የምናየው እውነት ነው እና ቅዱስ ዮሐንስን ስናስበው ለእውነትና ለጋብቻ የሞተ ኃያልና ቅዱስ የጌታችን ኢየሱስ ክርስቶስ መስካሪ ነው።
ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱ ከፍ ከፍ ከማለቱ በፊት ወይም ከትንሣኤው በፊት መልአኩ የዕርገቱን ጊዜ እና ሰዓት ለመግለጽ ከእሱ ጋር የነበሩት እናቶች እነ መግደላዊት ማርያም እንዲሁም ደግሞ ከሐዋርያት አንዳንዶቹ ጌታን ባጡት ጊዜ መላእክት መጥተው እዚህ የተናገሩበት ቦታ ነው። ለምን ስለ ጌታ ታዝናላችሁ? በዚሁ እንደተገለጠ ሲመጣም በዚሁ የሚታይበት ስፍራ ዳግም ምጽአት በሚገለጥበት ጊዜ የሚታይበትና ኢየሱስ ክርስቶስ በአካል በምጽአቱ የሚታወቅበት የመምጣቱ እና የመገለጡ የዓለም የመጨረሻው ነገር ከፍ ከፍ ሲል እንዳያችሁት ሲመጣም ደግሞ የምታዩት ብሎ የመምጣቱን ነገር መላእክት ስለ መምጣቱ ተጋርተው ምስጢር ያወጡበት ቦታ ነው። በምስጢረ ስጋዌው ተካፍለዋል። እንዲሁም በምስጢረ ትንሣኤውም ተካፍለዋል። በመጨረሻ በምስጢረ ዕርገቱም ተካፍለዋል። ይሄ ማለት እንግዲህ ከዕርገቱ በኋላ ደግሞ የዳግም ምጽአቱን ምስጢር መላእክት ተካፍለዋል። መቼ እንደሚመጣ በምን ጊዜ እንደሚሆን ባያውቁም እቺ ቁልፏ በጌታችን በኢየሱስ ክርስቶስ በእግዚአብሔር ጸባኦት እጅ ያለች ብትሆንም የመምጫው ቀን ባይታወቅም ከፍ ከፍ ሲል እንዳያችሁት ሲመጣም እንደዚሁ ነው ብሎ ተስፋውን ገልጸዋል። ስለዚህ ምስጢረ ትንሣኤ ሙታን፣ ምስጢረ ዕርገቱ እና ዳግም ምጽአቱ ሁሉ በዚሁ በደብረ ዘይት ተራራ ላይ እንደተካተተ እናያለን። እና በአሁኑ ወቅት ደግሞ ይኸው ጥንታዊ ይዘቱን እንደጠበቀ ፍጹም ምንም አይነት ቆሻሻ የሌለበት ልምላሜውና አረንጓዴነቱ ገነትን የሚመስል መልኩ የሚታይና እንክብካቤ ያለየው ነው። በዚሁ አሁን ብዙ እናቶች የራሻ ኦርቶዶክስ ልጆች አሉ፣ እያስቀደሱ ነው በአሁኑ ወቅት። እና በጣም ምንም እንደምንል ራሱ ቃል ያንሰናል። ምክንያቱም ያው ድንቅ የሆነ ቸርነቱን ከአዕዋፍ ጋር ዝማሬና ጸሎት፣ አዕዋፎች ሁሉ እየዘመሩ ያለበት ቦታ ነው እና በጣም አስደናቂ ነገር ነው። እና የዳግም መምጣቱ መንፈሳዊ ሕይወት መገለጥ አንዱ በዚሁ ደብረ ዘይት ነው። የእግዚአብሔር ምስጢርና ራእይ ሁሉ የታየበት። እቺ ቅድስት ሀገር እጅግ በጣም በጣም ስፋት ያላት ከተማ ናት። እጅግ በጣም ረጅም ነው። በጣም ከፍልስጤሞች ከተማ ጋር ጎን ለጎን በመያያዝ ለሶስት የተከፈለ ነው። እስራኤላዊ፣ አይሁዳዊ እና እስራኤላዊ እስላም እና ፍልስጤማዊ እስላም እና ለሶስት የተከፈለ ዝርያ ሆኗል። መቆራቆሳቸውም ከዚሁ መከፋፈል ጋር የተያያዘ ነው። ወደ እስራኤል ውስጥ የገቡት እስላሞች እንደ እስራኤላውያን ያስባሉ። በፍልስጤም ግዛት ያሉ እስላሞች እንደ ፍልስጤማውያን በጠላትነት ያስባሉ። አንዳንዴም በአይሁዶቹ መካከል ያለው እስልምና ያደላሉ፣ ወደ እነዚህ ወደ ፍልስጤሞችም የሚያደሉበት ጊዜ አለ። አንዳንዴም ደግሞ ሙሉ በሙሉ ከእስራኤል ጋርም የሚያደሉበት ጊዜ አለ። እንዲህ እየተቆራቆሱ የዓለም ምጽአት መቅረቢያው እዚሁ ሀገራቸው ላይ መሆኑ ነው የሚገርመው። ጌታችን ኢየሱስ ክርስቶስ ሲመጣ ሁሉም የሚያበቃበት ሁኔታ የሚታይባት ሀገር ናት እና ቅድስት ሀገር ብቻ ሳትሆን የጦርነትም ሀገር ናት። ምክንያቱም ክፉ ቀድሞ በመያዝ የሚዋጋበት ሀገር ናት። በተጨማሪ ኃይለኛ መከራዎችና ችግሮች ከዚቹ ከእስራኤል ምድር ነው ወደ ክርስቲያኖች ሕይወት ውስጥ የሚደርሰው። መንፈሷ ሁለት አይነት መንፈስ ነው። ቅዱስ መንፈስ አለ፣ ክፉ መንፈስ አለ። ያ ክፉ መንፈስ ሲያየል ክርስቲያናዊ ተስፋዎች ይጨነግፋሉ። መልካም ቅዱስ መንፈስ ሲያየል ደግሞ የበረከትና የራእይ ጊዜና ሰዎች ይኖራሉ። ዛሬ ዲያብሎስ በጣም የሚተናነቀው ቅዱሱ መንፈስ አሳጥቶ ክፉ መንፈስ ለመተካት ነው። ይሄ አማሌቁና አሕዛባውያንም ይህንን አካሄድ አጠንክረው በመያዝ በተቀደሰው ስፍራ ጎን መስጊድ በመስራት፣ በመጋፋት፣ ወሰንና ድንበር በመጫን፣ በተለያየ አይነት ተጽዕኖ ተጠግተው መቆራቆሱን እንደ አንድ ሂደት እርምጃ አድርገው ይዘውታል። ይሄ ፖለቲካዊ ተጽዕኖም ጭምር ያለበት ሂደት ነው። ለእምነት ነገስታቶችና መንግስታት ከዲያብሎስ ጋር ህብረት ፈጥረው የሚያምኑት እምነት ክፉ ሲሆን ቅዱሱን አካሄድና አኗኗር ይጋፉታል። ስለዚህ ይሄ መገፋፋት በጣም እየበረታ የመጣ ስለሆነ የምጽአቱ ጊዜ እንደተቃረበም ጭምር ማሳያ ነው። ምክንያቱም ህዝብ በህዝብ ላይ ይነሳል ያለው ቃል አሁን እያንዳንዱ ቤተሰብ በቤተሰብ ላይ፣ ወንድም በወንድም፣ እህት በእህት፣ ባል በሚስት፣ ሚስት በባል፣ ይሄ ሁሉ መቆራቆስ ከቤት የጀመረና ከጓዳ የጀመረ ስለሆነ መፍረሱ ያለው ቤት ውስጥ ነው። እያንዳንዱ ቤት ውስጥ ነው። ለዚህ ነው ታሪካዊ ስፍራዎች ላይ ክፉ መንፈስ ጠንከር አድርጎ ውጊያ የሚጀምረው። በዚህ ታሪካዊ ስፍራ ላይ የሚኖሩትም ሰዎች መንፈሳዊ ቅድስናን ከመሻት ጋር አይራመዱም። ለምንድን ነው የማይራመዱት? የውስጥ ጠላት አለባቸው። ያ የውስጥ ጠላት ከውጭው ጠላት ግብግብ ሲያደርጉ የውስጥ ጠላት ቀድሞ ውስጣቸውን አድክሞታል። መጸለይን፣ አምልኮትን፣ ንጹሕ አምልኮትን አይጋሩትም። ምክንያቱም ዘመናዊነት እግረ መንገዱን በጣም ጨምሮ የሚታይበት ትውልድ ነው። ሁሉን ነገር በማቅለል ላይ እንደተመሰረተ ባኗኗር በእምነትም ላይ እንዲሁ ቀለል አድርጎ የማየት ጠባይ አለው። ያ ጠባዩ ደግሞ በእምነት ጥንካሬን ስለማይሰጠው ጠላት ሰርጎ ገብቶ እያዳከመው ነው ያለው። እና እግዚአብሔር አምላክ ለዓለማችንና ለቅድስት ሀገር እንዲሁም ለኢትዮጵያ ምድር በረከቱንና ተስፋውን ያጽናልን። አሜን። ይህ ስፍራ ደግሞ መድኃኒታችን ኢየሱስ ክርስቶስ በዕርገቱ ከፍ ከፍ ያለበትና የዕርገት ምስጢር የተገለጠበት ነው። እጅግ በጣም አስደናቂ ቦታ ነው። ጥንታዊነቱን የጠበቀ ነው። እስላሞቹ እዚህ በሩ ላይ የራሱ የመስጊድ ምልክት አላቸው። በእስላሞቹ ቁጥጥር ስር ነው ያለው። እስቲ አሁን ወደ ውስጥ ገብተን ያረገበትን ቦታ እናየዋለን።
مثمنة. بعدين دمرت على يد الفرس سنة 614. أعاد بنائها الصليبيين 1999، ولما خسروا معركة حطين الصليبيين، هون اجى صلاح.
የቅዱስ ሉቃስ ወንጌል ቁጥር 50 ላይ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። እዚህ ጋር ዕርገትን ስናስብ ብዙ መንፈሳዊ በረከቶችና ተስፋዎች የተገለጡበት ቦታ አንዱ ይሄ ዕርገት ቦታ ነው። በመጀመሪያ ደረጃ ሲባርካቸው ከእነርሱ ተለየ ነው የሚለው።
እየባረከ ከነሱ ተለየ። እየባረከ ነው። ስንፈጠር ተባረክን። አንድ ወቅት ላይ የዲያብሎስ አገዛዝ ገባ። በኋላ ደግሞ እንደገና ባረከን። በመጨረሻም በአካለ ሥጋ ተገኝቶ ባረከን። የትንሣኤው ምስጢርን በመግለጽ ባረከን። የዕርገቱን ምስጢር በማሳየት ደግሞ ባረከን። እየባረካችሁ የአዲስ ኪዳን ሕይወት ጥማት በረከት ነው፣ መባረክ ነው። የመባረክን ሕግ ክርስቲያኖች ካላሰቡበት ምድራዊ ጉስቁልና ይከተልባቸዋል። ያም ደግሞ እርግማን ነው። በረከትና እርግማን ሁለት ተጻራሪ መንገዶች ናቸው። ወደ ሕይወት ስንመጣ የበረከት ተስፋ፣ ወደ ክፉ ኃይል ስንሄድ የእርግማን ኃይል የግድ መከሰቱ የማይቀርባት ዓለም ላይ ያለ ነው። ስለዚህ ከእርገቱ አንጻር ሲታይ ባረካቸው። እነርሱም ደግሞ የራሳቸውን ተግባር ተግባራዊ ያደረጉ። ከዛም ውስጥ አንዱ ምንድን ሰገዱ። የአምልኮት ስፍራም የተገለጸበት ስፍራ ነው። የአምልኮት ስፍራ የታየበት የተገለጸበት ስፍራ ነው። ከዛም በላይ ደግሞ በብዙ ደስታ ወደ ኢየሩሳሌም ተመለሱ ነው የሚለው። እዚህ ስፍራ ላይ ደስታቸውን አግኝተው በረከትን አግኝተው የአምልኮት ስራ ሰርተው ተመለሱ። ዛሬ ብዙ ክርስቲያኖች የአምልኮት ስራ አይሰሩም። አሁን ተጓዥ ብቻ ነው በብዛት ያለው፣ የቱሪስት ህይወት ነው። እዚህ የምናየው ግን የአምልኮት ስፍራ ነው እና ሰገዱ ነው የሚለው። ስለዚህ ስግደትም የታየበት መንፈሳዊ ተስፋ ከባርኮት ጋር የሰው ልጅ ያገኘበት ቦታና ስፍራ ነው። እርገቱን ስናስብ ከዚህ ጋር መሆን ይኖርበታል እና በቱሪስትነት ብቻ ሳይሆን በአምልኮት ተስፋ ውስጥም የግድ መገለጥ ያለበት እውነት ነው። ይህንን እውነት ሰዎች እንዲያጡና ቅርስ ብቻ እንዲሆን አያስፈልግም። ዛሬ አብዛኛው የቅርስ ጎዳና ላይ ነው ያተኮርነው። ስለዚህ ጥንታዊ እርገቱን ስፍራ በማየታችን እግዚአብሔር ስሙ የተመሰገነ ይሁን። የመጀመሪያው የጸሎት ምስጢር ወደ ተገለጸበት ስፍራ እየገባን ነው። ኢየሱስ ክርስቶስ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ የሚለው ነው። ስምህ ይቀደስ ማለት ክርስቲያኖች በራሳቸው ሕይወት ውስጥ የቅድስና ምስጢር ከስሙ የሚያገኙበት፣ መንፈሳዊውን ጉዞ በቅድስና መንፈስ የሚኖርበትን እድል እንዲያገኙ ይሄንንም ቅድስናን ሲያስተምረን ነው። የቅድስና ጸጋና ምስጢር ደግሞ ከባለቤቱ የመጣ እንጂ ከራሳችን አይደለም። ከእሱ መንፈሳዊ ስጦታ ውስጥ አንዱ ስምህ ይቀደስ እያልን በቅድስና በኩል የምንኖርበትን ሕይወት የምናገኝበት ተስፋና እውነት ነው። ቅዱስ ነገርን መስማት በራሱ ታላቅ የሆነ ሰማያዊ ራእይ እና እውነት አለው እና ስምህ ይቀደስ መንግስትህም ትምጣ ይላል። መንግስቱ ካልመጣች ዓለም የሰው ልጅ ሕይወት ላይ ይጫወትበታል። የዲያብሎስ አገዛዝና የጥፋት ኃይሉም የዛኑ ያህል ይሰፋል። መንግስትህ ትምጣ። የመንግስቱ ምስጢር በዚህ የጸሎት ክፍል ውስጥ ተካቷል። መንግስቱ ሲመጣ ሁሉንም ሰብስቦ በሰማያዊው ኑሮ እና ትንሣኤው ክፍል ውስጥ የሚያጠቃልልበት ነው። እስከዛ ድረስ ግን መንግስትህ ትምጣ ብለን ይህንን ታላቅ የጸሎት ምስጢር የምናገኝበት ነው ማለት ነው። ስለዚህ ኢትዮጵያውያን ከጥንታዊነቱና ደረጃውን የጠበቀ ከመሆኑ ጋር ተያይዞ ይኸው በጥንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለው በግዕዝ ቋንቋ እዚህ ላይ ማየታችንም በጣም ታላቅ ነው። እግዚአብሔር ክብር ለዘላለም የተመሰገነ ይሁን። ምክንያቱም ብዙ ታሪኮች በተጣረሱበት፣ እውነቶች በተፋለሱበት እና አቅጣጫዎች በተለያየ አይነት ተጽዕኖ በወደቀበት ዘመን ይህንን እዚህ ማግኘት ለእኛ ልዩ ክብር ነው ማለት ነው። እግዚአብሔር አምላክ የጸሎቱን ምስጢር በገለጸበት በዚህ ስፍራ ላይ ተገኝተን ስሙንና ክብሩን ኃይሉንና ጸጋውን በማየታችን በቅድስት ሀገር እግዚአብሔርን በታላቅ ሁኔታ እናመሰግናለን። ለሁላችንም ረድኤቱን ያብዛልን። ክንዱ፣ ኃይሉ፣ ጥበቃው፣ ሞገሱ ከኢትዮጵያ ከሀገራችን እና ከሕዝባችን ጋር ይሁን።
ያድርባት የነበረ ጌታችን ኢየሱስ ክርስቶስ ያድርባት የነበረ ቦታ ናት። ደብረ ዘይት ተራራ ላይ ሄዶ ያድራል የሚለው የቅዱስ ቃሉ እውነት እንደዚህ ነው የተገለጠው። ይሄ ማደሪያው ነበረች ማለት ነው። በደብረ ዘይት ተራራ ያድር ነበር። ይህችም እንደዚሁ ነች። ያው እዚህ ጋር የጸሎት እሳቦትን የሚያመለክት ደብዳቤዎች አሉ። ጌታ ሆይ ማረን የሚል፣ ይቅርታ መንፈስ ስጠን የሚል እና ስማቸውን በዚህ በመተው ጌታ ሆይ አንተ የጸለይክባት ቦታ ናት በማለት የጸለይባት የነበረ ቦታ ናት። ይህም እንደዚሁ ዋሻ ናት። የጨለመውን ጊዜ ስጋዊ እና ዓለማዊ ሆነው የነበረውን ጊዜ እዚች ያሳልፍ ነበረ። ይህም ደግሞ በስጋ ስለተገለጠ ሁሉን የፈጠረ አምላክ ደካማ መስሎ የተገኘባት ቦታ ናት። ማደሪያውን ምድራዊ አድርጎ ዝቅ ማለትን ያስተማረበት ቦታ ናት። ዝቅታ ዛሬ ጠፍቷል እና የውርደት ክብር ይዘን የውርደት ኑሮን እየኖርን በራሳችን ከፍ እያልን የወደቀ ትውልድ ይዘን እንመላለሳለን እና ከእሱ የምንማረው እንግዲህ ይችን ነው። እዚህ ሶፋ የለም፣ ምንጣፍ የለም። እዚችው ስለ ኑሯችን፣ ስለ ሕይወታችን፣ ስለ ዘመናችን፣ ስለ እድላችን፣ ስለ ኃጢአታችን እየጸለየ የይቅርታን ኃይል ሊያሳውቀን እንዲህ አይነት ስፍራ ላይ ወርዷል እና ማደሪያው ይህች ነበረች ማለት ነው። ማደሪያውንም አለማጥፋቱ በጣም ትልቅ ነገር ነው። ይሄም እድለኛ ለሆነ ትውልድ የተቀመጠ ነው። ሌላው እየጣለና እያጠፋ እየነቀለ ነው ያለው እና ብዙ ነገሮች፣ ብዙ የህይወት መንገዶች ወደኋላ እየጠፋ ነው። ይሄ የአምልኮት ኃይል ነው። ምክንያቱም የሚመለከው ንጉሥ እዚች ስፍራ ላይ ነው ያደረው። እዚህ ጋር ፈራርሷል። እንግዲህ ጥንታዊነቱን በመጠበቅ ስሙን እየጻፈ ጌታዬ ሆይ በመንፈስ አስበን እያሉ ስመ ክርስትናቸውንና የእሱን ምሕረትና ቸርነት ለመጠየቅ የተጠቀሙበት ቃል ነው ወረቀቶቹ። እና ደግሞ አልተነኩም፣ እንደ ቆሻሻ አልታዩም። እና የአቤቱታ ደብዳቤ ነው። ሆድ የባሰው በሙሉ ለአምላኩ ነው የሚናገረው። ሆዱ ያልባሰውማ መች ይናገራል? እና ማደሪያውን ስናስብ የእኛንም ሕይወት እንድናስብ ይረዳናል። እንዴት ዝቅ ብሎ እንዲህ አይነት ስፍራ ላይ ቅዱስ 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 የሰራዊት ጌታ ምድር ሁሉ በክብሩ ተሞልታለች በማለት ኢሳይያስ ሰማያዊ ድምፁን ያየው ለዚህ ነው። የምድሩ ክብር መሞላት የኢየሱስ ክርስቶስ ወርዶ በእንዲህ አይነት ስፍራ ላይ መገኘት እንግዲህ አምላክ ሆኖ ሁሉን ነገር የፈጠረ፣ ፀሐይን በብርሃን የሞላ፣ ምድሪቱን በብርሃን የጎበኘ፣ ሰማይን በከዋክብት ያሸበረቀ፣ የሰማይ ኃይላትን በላይ የፈጠረ፣ በምድር ያሉትን እንስሳት ውብ ውብ የሆኑትን መልከ መልካም ቀለማ ቀለሞች ያሉትን ፍጥረቶች ሁሉ ያስገኘ እንዲህ አይነት ስፍራ ላይ ተገኝቶ ደካማ በሚመስል መንገድ ዲያብሎስን ሰራዊት አሸንፎታል። እዚች ባያድር ኖሮ፣ ከተማ ቢያድር ኖሮ ይሄማ ከከተማው በምን ይበልጣል ብሎ ዲያብሎስ በረካ ነበረ። ግን የእሱን ክፉ ፈተናና ኃይል ለመስበር እዚች ስፍራ ላይ ያድር ነበረ እና አባቶቻችንም ክርስቲያኖችም ከዚህ ብዙ ልንማር የሚገባው እውነት አለ። የማደሪያው ስፍራ ምን እንደሚመስል። ስለ ማደሪያው አልደከምም። ዛሬ ስለ ማደሪያው ብዙ ሰው ይደክማል። ብዙ አብዛኛውን ያሉ ዘመኖች በማደሪያ ጉዳይ ላይ የተጣሉ ናቸው። በማደሪያ ጉዳይ ላይ ያለው ትንቅንቅ ቀላል አይደለም፣ ከራሳችን ጀምሮ ማለት ነው። ስለዚህ የጌታ ማደሪያ ይህን ይመስል ነበረ። የደብረ ዘይት መኖሪያዎችን ትመስል ነበር እና በጣም ልዩ ናት። እንደው እንዲህ ሲነካ ይሄ አመድ ነው።
በዚህ ውስጥ ውበት አለ።
冇嘢睇，落去冇嘢睇嘅。
ማደሪያው ከስር ሲሆን ከላይ የተገነባው ይህን የሚመስል ነው።